አመሰግናለሁ ወንድሞቼ። እኔ ምንም ብዙ የምለው ነገር የለኝም። ኪያ እባላለሁ። የመጣሁት ከብሬሻ ነው። የኢትዮጵያ Association in Europe የሚባል ጀርመን ላይ የተቋቋመ አንድ organization አለ፣ association አለ። ማንኛውም ኢትዮጵያዊ join ማድረግ ይችላል። አላማው ውጭ ሀገር ላይ ቁጭ ብለው በፌስቡክ ኢትዮጵያን ለማፍረስ የሚጥሩ ሰዎችን አሳደን መረጃ ሰብስበን በመክሰስ በፍርድ ቤት ላይ ማቆም ነው። በአሁኑ ሰዓት በጂጂ ኪያ ላይ መረጃዎች ሰብስበን ጨርሰን ጠበቃ እያናገርን ነው። ከኢትዮጵያ ኤምባሲ ጋር አብረን እየሰራን ነው በጋራ። ሌሎችም የምታውቋቸው ቁጭ ብለው አገር ቤት ላሉ ወንድሞቻቸው ሞት የሚደግሱ የኢትዮጵያ ጠላቶች ካሉ ጠቁሙን፣ በጋራ እንዋጋቸዋለን። እኛ ልጆቿ እያለን ኢትዮጵያ አትፈርስም። ኢትዮጵያ አትፈርስም። ጠላት አይኑ እያየ ጆሮው እየሰማ ተሽጧል ያሉን አባይ ተገድቦ አይተነዋል። ጠላት እፈር! ጠላት እፈር! ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ትኖራለች። እናንተ ፌስቡክ ላይ ቁጭ ብላችሁ የመንግስትን ካዝና እያራቆታችሁ የድሃውን ልጅ የምታስፈጁ አይናችሁን ከኢትዮጵያ ላይ አንሱ። አይናችሁን ከኢትዮጵያ ላይ አንሱ። የመንግስት ገንዘብ እየበላችሁ ቁጭ ብላችሁ በነፃ ዋይፋይ የኢትዮጵያን ንጹሐን የድሃዋን ልጆች አታስጨርሱ። ኢትዮጵያን ወንድሞቼ፣ ብሔርን አትስደቡ። አንድን ግለሰብ እንደ ግለሰብ መስደብ ይቻላል። ኦሮሞን እንደ ኦሮሞነቱ መስደብ አይቻልም። ኦሮሞ ብላችሁ አትሳደቡ፣ አማራ ብላችሁ አትሳደቡ፣ ትግራዊ ብላችሁ አትሳደቡ። ሁሉም ኢትዮጵያዊ ነው። በኢትዮጵያ ላይ አንደኛ ደረጃ ኢትዮጵያዊ፣ ሁለተኛ ደረጃ ኢትዮጵያዊ የሚባል የለም። ሁላችንም አንደኛ ደረጃ ኢትዮጵያውያን ነን። ኦሮሞን አይወክሉም ጽንፈኞቹ። እነሱን ኦሮሞ ብላችሁ አትጥሯቸው፣ ጽንፈኞቹ በሉና ጥሯቸው። እኛን አይወክሉንም። እነሱ የኦሮሞ ልጆች አይደሉም። በኦሮሞ ስርዓት ታንጸው ያደጉ የአባ ገዳ ልጆች አይደሉም። እነሱ እኔን አይወክሉኝም። እነሱ የኦሮሞን ጨዋውን የኦሮሞን ሕዝብ አይወክሉትም። እነሱን ከዛሬ በኋላ ከኢትዮጵያዊነት መዝገብ ላይ ሰርዟቸውና ጽንፈኞቹ በሏቸው፣ ጽንፈኞቹ በሏቸው። ከየትኛውም ብሔር ይምጣ ዘረኝነት ዘረኝነት ነው። ከየትኛውም አንዱ ብሔር ጋር ሲደርስ ዘረኝነት ጥንብ ሆኖ አንዱ ብሔር ጋር ሲደርስ ዘረኝነት ጥርኝ የሚሆንበት ምክንያት የለም። ዘረኝነት ዘረኝነት ነው። የከረረ ነገር ሁሉ ይበጠሳል። አማራነት ማክረር ይበጠሳል። ኦሮሞነትን ማክረር ይጠበሳል። ሶስቱ ብሔሮች ናቸው የሚረብሹት። ማነው ኢትዮጵያን የሶስት ብሔር ብቻ ያደረጋት? የአማራው፣ የኦሮሞ፣ የትግሬው ብቻ ናት እንዴ? እንዴ ሌላው ብሔር ሀገሩ አይደለችም? ጋምቤላው ሀገሩ አይደለችም? ምነው እነሱ አልበጠበጡ? ምነው እናንተ ብቻ እኛ ነን አላችሁ ለኢትዮጵያ? እጃችሁን ከኢትዮጵያ ላይ አንሱ። በቃችሁ። ሞት በቃን። ወንድሞቻችን አለቁ፣ እህቶቻችን አለቁ፣ እናቶቻችን አለቀሱ። ለቅሶ በኢትዮጵያ ምድር ላይ ይብቃል። ከዚህ በኋላ ወንድሞቼ እጅ ለእጅ ተያይዘን፣ እጅ ለእጅ ተያይዘን ኢትዮጵያችንን በዓለም አደባባይ ላይ ከፍ እናድርጋት። እኛ ብዙ ነን፣ እነሱ ጥቂቶች ናቸው። ወጥተው ስለተንጫጩ ዝም ያልነው ስለበዛን ነው። ከአሁን በኋላ ግን ዝምታችንን ሰብረን ለኢትዮጵያ አለንልሽ ማለት አለብን። ዝምታው ይብቃ፣ ዝምታው ይሰበር፣ ዝምታው ይሰበር፣ ዝምታችን ይብቃ። ዝምታችንን ሰብረን እማማ ኢትዮጵያ እኛ ልጆችሽ አለንልሽ እንበላት። ጽንፈኞቹ ጥቂት ናቸው። ስም እየቀያየሩ በፌስቡክ ላይ 20 30 ስም ይዘው ወጥተው ግደለው፣ ፍለጠው፣ ተቀመጥ፣ ተነሳ የሚሉ፣ እኛ ግን ብዙዎች ነን። እማማ ኢትዮጵያ እኛ ልጆችሽ አለንልሽ። እኛ ልጆችሽ አለንልሽ። አትፈርስም ኢትዮጵያ። አመሰግናለሁ እህት ወንድሞቼ።
በእውነት ለእህታችን ኪያ አንዴ ጭብጨባ። በጣም የሚገርም ንግግር ማድረጋችንን በጣም ነው የምናመሰግነው። እውነቷን ነው። ከዚህ በኋላ በቃ ማለት አለብን። ሁላችንም ለኢትዮጵያ ስንል ዝምታችንን መስበር አለብን። ይሄ ፖለቲካ አይደለም። ይሄ አገር ማዳን ነው።
አባይ፣ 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 ኢትዮጵያ አደርኮይ አባይ። ዛሬ ደስ የሚል ቀን ነው። ያው ዘግየት ብዬ ቢሆንም እስካሁን ስለ አባይም ሳወራ ነበረ። ዛሬ ደስ ብሎኝ ሻማ ለኩሼ የኢትዮጵያን ጠላቶች አናድጄ፣ ያቺ ግን እንትን ጀርመን ያለችው እንደዚህ ጥርስ እንደዚህ ነው። ጂጂ ክያ ግድቡ ተሽጧል ብለሽ ነበር። ደህና ነሽ?
እንዴት ነሽ? ደህና ነሽ? እንዴት ነሽ?
እኛ ድሮ ኃይለ ሥላሴ እያሉ ግድባችን ሊገደብ ሲል ከዛ እንትን የዛን ሰዓት ላይ ትንሽ ኢኮኖሚ ምናምን ትንሽ ስለነበረ ከዛ የእኛ ትውልድ እንዲገነባ አስተላለፉና አሁን በአባይ ዘመን አብያችን መጥቶ ግድባችን ተገድቦ ከዛ ጂጂ እዛ ወንዝ ሊወስዳት ነው። የኢትዮጵያ ጠላቶች፣ እናንተ ብዙ ጠላቶች እባካችሁ አሁን እንኳን እመኑ። አባይ እንደዚህ በሰፍ አይደለም የተገደበው። ጂጂ ክያ ዞኔ።
ጎርፍ እንዳይወስዳት።
ጂጂ፣ I'm sorry ጂጂ፣ I'm sorry። እኔ እንደዛ እንዳሳደጋችሁት ልጅ ጡት ተቆረጠ ምናምን አይደለሽም፣ አይደለሽም። እኔ የምልሽ አባይ ተገደበ። አሁን እንኳን ሀሳብሽን በዚች በአጭር ሰዓት ብትቀይሪ ጂጂ ሙች አትገቢም እኛ ሀገር። እኔ ለሀገሬ ደስታ ስል ያላችኝን ሻማ አብርቼ እየሞኳት ነው ጂጂ።
ጂጂ እስካሁን እያለቀሰች
ጂጂ ሀሳብ አጣች። ባለፈው ዕለት ስትል የሰማኋት ተስፋ ቁረጡ፣ ተስፋ ቁረጡ፣ አብይ አህመድ ሄዶ ግድቡን ሸጦታል አለች።
አሁንስ ተስፋ ቆረጠች መሰለኝ።
አሁን ግን ርዕስ አጣች። አሁን ደግሞ ርዕስ አጣ። አሁን ደግሞ እናቶችን፣ ሃይማኖተኞችን ምናምን እየተሳደበች ነው። ጂጂ፣ I'm sorry.
I'm so sorry.
ጂጂ ክያ ዮኒ ማኛን ይዛ ስልሽ።
ሙስሊም ስነካ እኛም ተነካን። ስሙ፣ ሰላሌ ውስጥ የተገደለው ልጅ እናቱን አይተናል። OMN ላይ ቀርባለች። Okay፣ ረድተናታል። አንድ ቄስ ወጥቶ የእሷን ልጅ ሙስሊም ነው የገደለባት ብሏል። ልጇን የገደለባት ልዩ ኃይል ነው። እስከ መቼ ነው የሌለ ውሸት information አምጥታችሁ ሁሉ ነገር የሆነ ነገር ሲፈጠር ሙስሊም ሙስሊም የምትሉት? ለሙስሊም ያለው ጥላቻችሁ ነው እንጂ እያሳያችሁ ያላችሁት ሌላ ነገር ምንም አይደለም። እኛ የኦሮሞ ልጆች ኦርቶዶክስም ሆነ ሌላ ሃይማኖት ተከታዮች ከሙስሊም ማህበረሰብ ጋር እንዲህ ነን፣ እንዲህ መኖርም የምንችለው ከነሱ ጋር ነው። የሙስሊም ማህበረሰብ አይደለም ነፍስን ሊገል በመንገድ ላይ የምትሄድ ቁጫጭን ረግጦ መግደሉ እንኳን የተከለከለ ነው ይላል ቁርአናችሁ። Okay፣ የእናንተ ቄስ መሰለኝ እኮ በዚህ እጁ ሽጉጥ ይዞ በዚህ መጽሐፍ ይዞ ቤተክርስቲያን የሚሄደው እጅ ከፍንጅ የተያዛችሁት። የትኛው ሙስሊም ነው ቁርአን ይዞ?
ስሚ፣ ትላንትና ማታ ኢትዮጵያ መንገድ ይዘጋ፣ ማብራት ይቆረጥ እያልሽ ስትቀባጥር የነበርሽው ልጅ ደህና ነሽ? እንደት ነሽ? ሂጂ ወገብሽ ይቆረጥ። በቃ ኢትዮጵያ ማለት ይህች ሆነች ማለት ነው። በቃ ኢትዮጵያ ማለት የማንም ንፍጣም፣ የማንም ልጋጋም፣ የማንም መክዷፍ እየወጣ መግለጫ የሚሰጥባት አገር ሆነች ማለት ነው። በጣም ያሳዝናል። በጣም እንደዚች ያለችው ባሪያ ክፍታፍ አሁን ስለ ኢትዮጵያ ምን አባቷ ታውቃለህ? ይህን ሁሉ የምታወራው? እኔ በበኩሌ ቺ ክፍታፍ መክዷፍ ናት። ሂጂ ምን ትመስላለች ባካችሁ? ትታስቀይም። ይህን አስቀያሚ ፊት ይዛ በእናታችሁ ስለ ኢትዮጵያ ትትናገር አይደብርም? ሂጂ ቡሻ።